የኢትዮጵያ ፖስታ አገልግሎት ድርጅት በህንፃዎች ተንበሸበሸ። የኢትዮጵያ ፖስታ አገልግሎት ድርጅት የአገልግሎት መስጫ ጣቢያዎችን ደረጃ ለማሳደግ ባስቀመጠው መርሃ ግብር መሰረት በተለያዩ የአገሪቱ ክፍሎች ህንፃዎችን በማስገንባት ላይ ሲሆን፣ በአራት ከተሞች ከ60 ሚሊዮን ብር በላይ በሆነ ወጪ ያስገነባቸውን ህንፃዎች መረከቡን አስታውቋል። በአርባ ምንጭ ባለ ሁለት ወለል፣ በወልቂጤ፣ በነቀምትና በወሊሶ ከተሞች ባለ ሶስት ወለል ህንፃዎች ነው የፖስታ አገልግሎት ድርጅት ያስገነባው። በተጨማሪም በአዲስ አበባ በቱሪስት ሆቴል አካባቢ ባለ አራት ወለል፣ በሽሬ ባለ ሶስት ወለል፣ በደብረ ታቦር ባለ ሶስት ወለል፣ በወልዲያ ባለ ሶስት ወለል ህንፃ በአጠቃላይ በ45 ሚሊዮን ብር የአራት ህንፃዎች ግንባታ በማካሄድ ላይ የሚገኝ ሲሆን ግንባታዎቹ በመጪው ዓመት ይጠናቀቃሉ ተብሎ ይጠበቃል። በተመሳሳይ በአዳማ ባለ ሰባት ወለል፣ በአሰላ ባለ አምስት ወለል፣ በጅጅጋ ባለ አራት ወለል ህንፃዎችን ለማስገንባትም በዝግጅት ላይ መሆኑን ያስታወቀው ድርጅቱ በቀጣይም በአዲግራት፣ በዝዋይ፣ ባላማጣና በአሰበ ተፈሪ ከተሞች የህንፃ ግንባታ ለማካሄድ ማቀዱን ጠቁሟል። ርክክብ የተፈጸመባቸውም ሆነ በግንባታ ላይ ያሉ ህንፃዎች ድርጅቱ ለህብረተሰቡ በሚሰጠው ዘርፈ ብዙ አገልግሎቶች ተደራሽነቱን ለማስፋት ያስችለዋል ተብሏል ሲል ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።